Dalagaa fidee ammaan tana pirogiraamaan nu keessa haadha biyya. Shukurii isaa geessu. Alhamdulillah, ammallee bakka keetti bakka keetti illee abbeera kan nu agarsiisu.
የስንቱ ወፈን ወንድሜ ጭንቃ በእስር ቤት መታፈን በራስ ሀገር ሆኖ እንኳን
ኧረ እንዴት አረገ።
ሀገሬ ኢትዮጵያ በጣም ተናፍቀሻል። አባይ ሞልቶ ሞልቶ ይፈሳም በላይ።
Alhamdulillah jarra ka lubbuu si hambise.
Hajiro.
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
ትናንትም ድረሱልን ዛሬም ድረሱልን ይላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶቼ እንዴት ናችሁ? ልጅ ሰላም ናቸው። በያላችሁበት ሰላማችሁ ይብዛ። ያው ምን ሰላም አለ እንደዚህ አይነት ነገር እያየ ሰው ቆይ ከአንዱ ይማራል እንጂ ቆይ ሰው ከመቶ ሰው ይማራል። አንድ ህይወት አንዱ ላይ ካለፈ እንዴት ሰው ከሰው አይማርም? ይኸውላችሁ እነዚህ አሁን መንገድ የሚሄዱ ናቸው ተመልሰው ማለት ነው። ማታ ይሄ ወሬ አንስቼባችሁ ነበርና በእኛ ክፍል ሆኖ በበሽተኛ መልኩ የወጣ ልጅ ሊሞት የነበረ ልጅ ተመልሶ እኛ ሳንገባ ተመልሶ ወደ ሳውዲ ተመለሰ ማለት ነው። በዛ መልኩ አሁን ላይም ደግሞ እንደምታዩት ናቸው። ተመልከቱ። አሁን እየሄዱ ነው። እናንተ መንገድ ሞልቶ እየሄደ ነው። እሺ እዛ ላሉት እንጩህ ወይስ ለጠፉት እንጩህ? እኔ እኮ አደናገረኝ እና ለየትኛው ይጮሃል? ለየትኛው እንጩህ? አሁን ብዙ እህቶች አላችሁ፣ ብዙ ወንድሞቼ እየጠፉ ልጆች ፎቶ አሁን ከ40 50 በላይ ይሆናል። ወላሂ የተላከብኝ ማን ነው የጠፉ ልጆች ከየመን የመን ደርሶ ነበር። የመን ካለፈ ድምፁን አልሰማንም። እባክህ ጀማል እስቲ ልቀቃቸው። በፌስቡክ ሆነ በዩቱብ የሚያውቃቸው ሰው ካለ ከተገኙ ቤተሰብ ተጨንቋል፣ እያለቀሱ ነው፣ እናት እያለቀሰች ነው እያሉ ብዙ ልጆች ናቸው የጻፉልኝ። ሁላችሁም የምትከታተሉኝ ናችሁ አውቃለሁ። ግን ደግሞ አሁን ለየትኛው እንጩህ እስቲ? ይኸው እንደምታዩት መንገድ ላይም እንደዚህ ተሰቃይቶ ይሄዳሉ። መንገድ ላይ እንደዚህ ሆነው ተሰቃይቶ ይሄዳሉ። እዛም ደግሞ እስር ቤት ነው የሚጠብቃቸው። ይህ ሀገራችን በጣም ከባድ ነው። ወላሂ ላዚም እኔ የምነግራችሁ አዲስ ሰው እንኳን ሳያውቀው ይሄዳል። ይሄ ሀገር ምንድን ነው? ይሄ ሀገር ምን አለው ብሎ እሺ አዲስ ሰው ይሂድና ይቅመሰው እንበል። የሚያውቀው ግን እስር ቤት የተሰቃየ ሰው ወደዚህ አገር ሲመለስ ማለት ነው ምን አስቦ ነው? ከዛ ሲመጣ አለ አይደለ የሚታየው መቃም ነው፣ ማጨስ ነው። እንደፈለገ ሲጨፍር ያድራል፣ ሲጠጣ ያድራል። ባለችውን ገንዘብ ወይ ሚስትም ካለው ሚስቱን ገንዘብ ላኪ ላኪ በማለት ገንዘቡን ጨርሶ እሷንም ጨርሶ ይጠጣል። ምን ይላል እንደፈለገ ሴት ይዞ አልጋ ይዞ እንደፈለገ ሲሆን ልክ ብሩ ሲያልቅበት ምን ያደርጋል? ድጋሜ ወደ ስደት ያስባል። ግን ልክ እንደመጣ የሰው ልጅ ባለው ሚስትም ካለው እህትም ካለው ባለው ቀሪ ሂሳብ ስራ ቢጀምር ጥሩ ነገር ቢያስብ ሳይቅም ሳያጭስ ሳይጠጣ ሳይጨፍር ማለት ነው። ጓደኛ ምናምን ብሎ ሳያበዛ ቃሚ ጓደኛ ሳይዝ ትክክለኛ የሆነ ስራ ቢጀምር የምር ወደ ስደት አይመለስም። ከስደት ተመልሶ አንድ ሰው ስለ መጠጥ፣ ስለ መጠጣት፣ ስለ መቃም በቃ ጓደኞች ይዞ ሰብስቦ ጫተራ ይሄዳል፣ ይቅማል፣ ምን ይባላል፣ በቃ ይጨፈራል። እሱ እኮ በግ እንዳልጠበቀ እስር ቤት እንዳልተሰቃየ ምንም ነገር የኛ ታሪክ ይኸው ነው። ከሳዑዲ የሚመጡ ልጆች ሲመጡ ከላስ ትዝ የሚላቸው መቃም፣ መዝናናት የሆነ ነገር በቃ ያላቸውን ብር 100,000 ሆነች 50,000 200,000 ያላቸው ወይ አንድ ባጃጅ ዋጋ እንኳን ይኑራቸው ያችን የአንድ ባጃጅ ዋጋም ቢሆን አይኗን ብለው ሽጠው ከላስ የፈለጉትን ነገር አድርገው ያንን ካደረጉ በኋላ ከላስ እነሱ ትዝ የሚላቸው ድጋሜ ስደት ነው። ምክንያቱም እዚህ ሀገር ባለንበት 5 ብር ወይ ደግሞ 10 ብር ካወጣችሁ የሆነ ነገር ለመግዛት ይህንን ታወጣላችሁ። ድጋሜ ያችን ነገር ለማግኘት ስራ ያስፈልጋል። የሚወጣ እንጂ የሚገባ አይገኝም። ያችን 10 ብር ያወጣችሁትን ለባጃጅ ራሱ 10 ብር አውጥታችሁ ያችን 10 ብር ለማምጣት ስራ ያስፈልጋል። ያቺ 10 ብር አትገኝም። ያችን 10 ብር በእንዴት እንደሚያገኛት በምን ሰርቶ እዚህ ሀገር እንደሚያመጣት ሲቸግረውና ሲጨንቀው ምን ያደርጋል? ያጠፋውን ብር መመለሻ ሲያቅተው ጀዋሉን መጨራረሻ ላይ ስልኩንና ሰዓቱን ወይ ደግሞ አሪፍ ልብስ ካለው ሽጦ መንገድ ይወርዳል ማለት ነው። ተመልከቱ፣ ስደት ይሄ ነው። መንገድ ይወርድና ጡዝ ብሎ ይሄድላችኋል። ከዛ ወይ ባህር ይሞታል፣ ወይ የመን እስር ቤት ይሰቃያል፣ ወይ የመን ውስጥ ይጠፋል፣ ወይ እስር ቤት እዛው ሳውዲ ይገባል። ከዛ እርዱኝ ማለት ይመጣል፣ መጮህ ይመጣል፣ ቤተሰብ ማልቀስ ምን ማለት ድምፁ ጠፍቷል። ተመልከቱ፣ ይሄ ነው የኛ እንትን። በቃ አንዳንድ ያለለት ሰው መቼም ከ100 ሰው እኮ አንድ ሰው እድለኛ ነው አይደል? ያ ሰውዬ ወጥቶ ስራ ሊያገኝ በሰላም ሊደርስ ሰርቶም ሊለወጥ ይችላል። በቃ ከ100 ሰው አንድ ሰው ግን ሌላው እንዳለ እስር ቤት ይገባል፣ ይሰቃያል፣ ይሞታል፣ ሰርቶም አይመጣም፣ ተይዞ ይመለሳል። ብዙ ችግሮች አሉ። ድሮ ስንሄድ ተይዘን እንመለሳለን፣ ምንም ችግር የለውም። ሳንቆይ ሳንታሰር ያው ገንዘቡንና ጉልበቱን ብቻ ነበር የሚከስረው። አሁን ግን የሰው ልጅ እየከሰረ ያለው ህይወቱን ብቻ ነው የሚያጣው። እስተመጨረሻችን ዓለም ተሰናብቶት ይሄዳል ማለት ነው። እና አሁን ላይ በህይወት ጉዳይ ነው አሳሳቢ ነው። ድሮ 10 ጊዜ መዳችሁ 100 ጊዜ መዳችሁ ምንም ነገር አልነበረም። ምክንያቱም እንደፈለጉ ነው ትመለሳላችሁ። ገንዘብ ደግሞ ሰርቶ ይገኛል። ጤንነት ካላችሁ ቤተሰቦቻችሁ ይቀበሏቸዋል። 10,000 ሪያል ሐዋላ ሰው ብሎ ጨርሶ ምን ብሎ ወደ ቤተሰብ ሲመለስ ያንን ሰው የሚያነሳው ያው ቤተሰብ ነው። እናት ያው በልጇን በአካል ስታገኝ ሰራ አልሰራ ደስተኛ ናት። አሁን ግን ሄዶ በህይወቱ ሲጠፋት ምንም ነገር ሳያረግ ድምፁ ሳሰማ ወይት ገባ ምናምን ብላ ሁሌ ስታለቅስ በሀዘን ትኖራለች ማለት ነው። ስለዚህ አሁን እኔ ይሄን ቪዲዮ ያመጣሁበት እባካችሁ ሀገራችሁም ሰርቶ መለወጥ አለና ሰው ሀገር ላይ ሄዳችሁ ህይወታችሁን አትጡ። ድጋሜ ደግሞ ይሄን እነዚህን እስር ቤት ያሉትን ምስኪኖች እያያችሁ እስር ቤት እንግባ ብላችሁ እንዴት ትመለሳላችሁ? አሁንስ ለሚጮሁት ፍትህ ለሚጠይቁትም ለመንግስትም ለሁሉም አስቸጋሪ ሆኗል። ምክንያቱም ለየትኞቹ ይጮሃል? አዲስ ለሚሄዱት ወይስ እስር ቤት ላሉት? እናንተ ትጨመራላችሁ፣ እነሱ ከስር እነዛንም አስገብተው አልጨረሱም። እሺ ለማን ፍትህ ይጠየቃል? ለማን እንጮሃለን? ስለዚህ ለሚዲያም ሰው ለመንግስትም ለሁሉም አስቸጋሪ ላይ ነው ያለነው። እባካችሁ ውድ ኢትዮጵያኖች ይሄን ቪዲዮ share አድርጉት። እንትን እንበል፣ ራሳችን እንወቅ። ኧረ ተው ጅል አትሁኑ። ይሄ ነገር አንዱ አንዱን ይምከር፣ ከአንዱ ህይወት እንማር። ከኔ ራሱ መማር ትችላላችሁ እንዴ! ሁላችንም ስደት ሄደናል አይተነዋል አይደል? አሁን ደግሞ እርስ በርሳችን እንመካከር። ስለዚህ ድጋሜ ወደዚህ ሀገር ወደዚህ እሳት ወደ እሳት እየሄዳችሁ ዝም ስንላችሁ ነገ የሆነ ነገር ይፈጠርና ጩኹልን ድረሱልን ማለት አለ። ልክ እንደኛ ማለት ነው። ስንት ወር ሙሉ ነው የጮህ ነው? ስንት ወር ሙሉ ነው እሪ ያልነው? ስለዚህ አሁን ነው መክራችሁ አስቀድሜ ምንም ማድረግ አልችልም። ፈጣሪ እንግዲህ በያላችሁበት ይርዳችሁ። እኛም ብትሰሙን ይቅርባችሁ። በሀገራችሁ ስሩ፣ በሀገራችሁ ተለወጡ። ሳትቅሙ ሳታጨሱ ብር ሳታጠፉ ስራ ላይ አድርጋችሁ ስራ ፈጥራችሁ በሀገራችሁ መለወጥ ትችላላችሁ ማለት ነው።